አንተ ህዝብ ችግር ሰምቴ ማምጣቴ በጣም በቃ እኛ እናመሰግናለን። አሁን ህዝቡ ቢሞትም ቢያልቅም አንተ አይቴ መንግስት ያየ ማለት እግዚአብሔር ያየ ማለት ነው።
ከጊዜው አንጻር መደረግ የምንፈልገው ነገር ትልቅ እና ትልቅ ምግብ ነው የምንፈልገው፣ እርዳታ ነው የምንፈልገው። የቤት ቁሳቁስ ከዚህ በፊትም የደረሱት አካላት ሰጥቶናል። እርዳታ ተቀብለን ነበር። መጀመሪያ ሰዓት የተቀበልነው ደግሞ ስንዴውን ቢያልቅ ብርድ ልብሱን ኩባያው ተሰጠው በአንድ አንድ እየሸጠ ነው ሰው እስከ ዛሬ የቆየው። አሁን ባዶ ሆኗልና እራቁታችንን ልብስ ከጤና በኩል ያው ሕክምና እንፈልጋለን።
በየቤታችን ስንገባ ለኛ እንደው ዋና ነገር ቢቀር ሰላም ለኛ ቢቆም እኛ በራሳችን እርሻን ሰርተን እንበላለን።
እዚህ መጋቢት ላይ ነው በቆሎ የሚተከለው። መጋቢት ላይ ነው የተሰራ የጫካ የሆነ ቡና የሚመጠሩበት የሚተከሉበት ማዛ ነው። ማዛ ላይ ቡና ይተከላል።
እርሳችሁናል፣ አይታችሁናል። እስቲ መፍትሄ ዘላቂ ካምፕ ሰርታችሁ ካምፕ ላይ ማስቀመጥ፣ ሰራዊት መድባችሁን ሰራዊት በሰራዊት ከልለን መቀመጥ ለእኛ ሰላም አይደለም፣ ሰላም አይሰጠንም።
የፌዴራል መንግስት መጋቢት 1 ሪፖርት ደረሰው። መጋቢት 2 ከአንድ በአንድ በማግስቱ መልስ ሰጥቷል። አሁንም እህል ተጭኖ እዚህ መጥቷል። ያጋጠማቸው ችግር እነ አቶ ምትኩን ሰው መለየት ነው። ማን ተፈናቀለ፣ ማን አልተፈናቀለም፣ ማንን ያግዙ፣ ማንን አያግዙ ተቸግረዋል። የሆነ ሆኖ ከዛሬ ከሰዓት ጀምሮ እዛ የተፈናቀላችሁ ሰው መለየት ጀምሮ ምግቡን የደረሰውን ማከፋፈል ይጀምራሉ። ሰው ተቀላቅሎ ስላለ በትክክል መታገዝ ያለበት ሰው እርዳታ እንዳያገኝ ስለሚያደርግ በመለየት ነው። ትናንትና እነዛ የጠፉት ጊዜያቸውን ይጀምራሉ። ዛሬ የጤና team ም ተሰማርቷል። በነፃ እዚህ አካባቢ ባለው ሆስፒታል፣ እዚህ አካባቢ ባለው ጤና ጣቢያ እናቶች፣ ህጻናት መታከም ትችላላችሁ። የፌዴራል ጤና ጥበቃ ሚኒስቴር ኃይል እያደራጀ team እየላከ ነው። አስፈላጊው ድጋፍ እንዲደረግላችሁ ስለሚያስፈልግ ለምንድን ነው ሰብሰብ ስላላችሁ ከውሃም ከውሃ ወለድም ከአየር ሁኔታም ከመተፋፈንም በሽታ ሊያጋጥም ይችላል። ተላላፊ በሽታ ያ እንዳያጋጥምና ህፃናት እንዳይጎዱ በጤናውም በምግቡም ከዛሬ ያው እዚህ ያሉ እነሱ ሁላቸው ጀምሮ በተጠናከረ መንገድ ስራ ይሰራል። እዚህ ያላችሁ የዞን አመራሮች፣ የወረዳ አመራሮች ጉዳዩ እንዳይቀላቀል በየቀኑ ያለውን ሪፖርት ለነ ወይዘሮ ሙፈሪያት ሪፖርት ማቅረብ አለባችሁ። ምንድን ነው ያለው ዛሬ? ስንት ሰው ተመለሰ? ስንት ሰው ነው ያለው? የት ነው ያለው? Data ስለሚያስፈልግ መረጃውን በተሟላ መንገድ ማቅረብ ያስፈልጋል። ከወረዳ ዞን፣ ከዞን ክልል፣ ከክልል ፌዴራል እያለ ጊዜ እንዳይወስድ ማለት ነው። አስቸኳይ ስለሆነ በቀጥታ ማድረግ ይኖርባቸዋል። የጉጂ ህዝብ ከማንም በላይ ጌዶን ያውቃል። የጌዶ ህዝብ ከማንም በላይ ጉጂን ያውቃል። ከእናንተ በላይ አብሮ የኖረ ህዝብ የለም። እኔ ከዛ መጥቼ ስለ ጌዶና ጉጂ መናገር አልችልም። ከኔ በላይ እናንተ መናገር ትችላላችሁ። ነገር ግን ምልክቶቹ ባለፉት ዓመታት አደገኛ ስለሆኑ ትኩረት ሰጥተን ህዝብም እናወያያለን፣ የፖለቲካ አመራሮችም እናወያያለን። ዘላቂ መፍትሄ የሚገኝበትን መንገድ ከኦሮሚያም ከደቡብ ክልል መንግስታት ጋር እንነጋገራለን። ይሄ መፍትሄ እንደሚያገኝ ተስፋ አደርጋለሁ። ምክንያቱም ሁሉም ወገን በዚህ ሁኔታ ያዘነ የተጎዳ ስለሆነ ተባብረን እንፈተዋለን ብዬ አምናለሁ። ሁለተኛው ይሄ process ሲካሄድ ችግር የፈጠሩ ሰዎች ያፈናቀሉ፣ የገደሉ፣ የጎዱ ካሉ በየአካባቢው የጸጥታ ኃይሎች አሁንም እንደሰማችሁት በዛ አካባቢ ኦፕሬሽን የተካሄደ ነው ያለው። ጠንከር ብሎ ኦፕሬሽን ይካሄድና ወንጀል የሰሩ ሰዎች በየትኛውም level ቢኖሩ እንዲጠየቁ ይደረጋል። የሚጠየቁበት ምክንያት እዛ ያለ የሆነ ፖሊስ ዛሬ ጌዶ ገሎ ከሆነ አሁን ጌዶ ሲወጣ ጉጂ መግደሉ አይቀርም። እናንተ ስለወጣችሁ አያቆምም። ያገኘውን ሰው አንተ ደግሞ እንትን ነህ፣ አንተ ደግሞ እንትን ነህ እያለ ጥፋት ይቀጥላል። ያ ጥፋት እንዳይኖር ሕግ ለሁሉም እኩል እንዲሰራ ይደረጋል።